የሀይሚ የቅመሟ የመከታዋ መጥቷል ማለት ነው። በዚህ አጋጣሚ ማለት ነው ፍፄ በጣም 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 ምርጥና አስተዋይ ልጅ ነው። በእውነት ነው የምላችሁ ቤተሰቦቼ፣ ንግግሩ፣ ስርዓቱ ምናምን በጣም ነው ደስ የሚለኝ። ምርጥ የብሩኬ ጓደኛ ብዬዋለሁ። ዛሬ እንግዲህ ከሀሰን ጋር ፊት ለፊት ተገናኝቶ ነበር። ፊት ለፊትም ተፋጠው ነበር። እሱም በብሩኬና በሀይሚ ምክንያት የተነሳ ነው። ያው ሀሰን ግን ማለት ነው ቤተሰቦቼ፣ በዚህ አጋጣሚ ያልገባኝ ነገር ሀሰን ምንድነው አላማ ካልገባኝም ሀይሚንና ብሩኬን የማለያየት ነው። ሰው ዋሽቶ በሚያስታርቅበት ዘመን አንተ እንዴት እንደዚህ አይነት ነገር ታደርጋለህ? በዛ ላይ ደግሞ ተረጋጋ። ለብሩኬም ጓደኛ እንደሆንከ ሁሉ ለሀይሚም እኮ ጓደኛዋ ነህ። ያው ሚስጥረኛቸው አይደለ እንዴ? ስለዛ ሀይሚን ብሩኬ እስከሚጎዳ ነው ወይ የምትጠብቀው? ብሩኬ እንዲጎዳ ትፈልጋለህ ይለዋል ፍፄ። ነገሮቹን እንዴት ቸኩለ እንደዚህ ታደርጋላችሁ? ሀሰን ብሩኬም አጥፍቷል፣ ሁላችሁም አጥፍታችኋል። ነገሮች መፈታት እያለበት እንዴት እንደዚህ አይነት የፈጠነ ውሳኔ ትወስናለህ? ብሩኬንም ወቅሰዋል። ሁሉንም ነው ፍፄ የወቀሰውና በዚህ አጋጣሚ ማለት ነው እኔም እላለሁ ብሩኬ ትክክል አልሰራም። ያው ወደ ዱባይ ፈጥኖ መሄዱ ልክ አይደለም። በእርግጥ ብዙዎቻችሁ comment ላይ ሀይሚ አልፈልግህም ከአጠገቤ ራቅ አለችው፣ ይሄ ልጅ ምን ያደርግ ወንድ እኮ ነው፣ ስሜቱን አስባችሁታል ወይ የምትሉ comment ኦችም አይቻለሁና አዎ ትክክል አይደለም። ሀይሚ እኮ ያደረገችው ነገር ልክ አይደለችም፣ ልክ ናት እያለን አይደለንም። ቢሆንም ከሀይሚ ብሩኬ ይሻላል በሁሉ ነገር ማለት ነው። ትንሽ ጠንከርም ስለሚል ከሷ በብዙ ነገር ከሷ ይሻላል ብሩኬ። ስለዛ ጥሎ ወደ ወስኖ ሀይሚ እናለችን ብሎ ወስኖ ወደ ዱባይ ከመሄድ ነገሮችን ለማስተካከልና የተፈጠረውን ነገር ለማወቅ መጣር ነበረበትና ሲቀጥል ደግሞ ዛሬ ፍፄና ሀሰን በጣም የተፋጠጡበት መጨረሻ ላይ ሀሰንን ከጠየቀው ጥያቄዎች ሁሉ ለምን አንተ እንደዚህ ያደረግ ሲል እስከምትጎዳው ነው እንዴ የምትጠብቀው? ለማንኛውም እሷ ትዳንና አሁን ከበሽታዋ ትዳንና ከዛ በኋላ ያለውን ነገር እንነጋገራለን። ብሩኬ እንዲጎዳ ነው እንዴ የምትፈልገው አለ። ፍፄ እኮ ምርጥ የብሩኬ ጓደኛ ነው። ፍፄ ደግሞ ምን መለሰለት? አይደለም ብሩኬ አንተ ወንድሜ እንድትጎዳ አልፈልግም፣ ማንም ሰው እንዲጎዳ አልፈልግም ነው ያለው። እና ፍፄ በዚህ ልክ ስነ ስርዓት ያለው ጨዋ ቤተሰብ ባላቃቸው ቤተሰቦች ይቅርታ ማለት ከዛ ሰው ትረዳላችሁ አይደል? ጨዋ ቤተሰብ ያሳደገው ሰው ከንግግሩ በቃ ከንግግሩ ታውቃላችሁና ምርጥም የብሩኬ ጓደኛ ነውና ሀሰን ግን ተረጋጋ እንጂ እንዴ ምንድን ነው እሷ ዋሽቶ በሚያስታርቅበት ዘመን አንተ እንደዚህ የምትሆነው? ኧረ ረጋ በልተው። ሀይሚም እኮ ምርጥ ጓደኛህ ነበረች። ከራሷ በላይ ለእናንተ የምትጨነቅ ልጅ እኮ ነች። ለሀይሚ ይሄ አይገባትም። እውነት ለሀይሚ በፍጹም ሀሰን ይሄ አይገባትም። ምናልባት የከፋ ጥፋት ላይሆን ይችላል። ለብሩኬ ራሱ የምትልከው text ብታይ ኖሮ እያልክ ታቀሳስራለህ እና እንደዛ ማድረግ ጥሩ አይደለም ሀሰን። ያው አንዳንዴ አለማወቅም ይመስለኛል ቤተሰቦቼ። ሲቀጥል ደግሞ ያው ፍፄ ያው ሀይሚን ለመጠየቅ ሆስፒታል ውሰደኝ ሲለው በፍጹም አልወስድም፣ እሺ ወይ ማሂን ወይም ደግሞ ሌላ ሰው ጠይቅ ብሎት ነበር። እሺ የማሂን ቁጥር ስጠኝ፣ አላቀልህም፣ ፈልግህ አግኛቸው። እንዲህ ሀሰን ምንድን ነው እንደዚህ መወጣጠር? ተው እንጂ እርገብ በል እንጂ እንደዚህ ጥሩ አይደለም። እውነት አለው አለው ማለት ጥሩ አይደለም። እና ፍፄን ስላላወቅከው ነው እንጂ ምርጥ ልጅ ነው። እውነት ምርጥ ልጅ ማለት ነው። እና ነገሮችን በቃ ብሩኬም ሳያውቅ ነገሮችን እኔ እናንተ እናስተካከል ማስተካከል እንችላለን አለ። ፍፄ ምርጥ ልጅ ነው። ነገሮችን እንደሚያስተካክል ደግሞ ተስፋ አደርጋለሁ። እውነቴን ነው የምላችሁ። ብሩኬና ሀይሚ ደግሞ መቼም አይለያዩም፣ ይታረቃሉ። ፍፄ ምርጥ ልጅ አለ፣ የሀይሚ መከታ ነገሮችን በደንብ ያስተካክለዋል ብዬ አስባለሁ። ይሄናን ምናልባት እኮ ቤተሰቦቼ ብሩኬ ራሱ እኮ ችግሩን አያውቀውም ያለው ሁለቱም አለው ሀሰንና ሀይሚ መሀል ያለው ሚስጥር እኮ ብሩኬም እኮ አላውቅም። ይሄናል ምን አይነት ነገር ብታደርጊ ነው እንደዚህ ለመታመም ያደረገሽ የሚል comment ሁሉ ብሩኬ ጽፋል። ስለዛ አሁን በመሀላቸው በብሩኬና በሀይሚ መሀል ያለውን ሚስጥር ሌላ ብሩኬ ራሱ አላወቀም። በሀሰንና በሀይሚ መካከል ያለው ማለት ነው። እና ያው ሀይሚ ማጥፍታለች፣ ከአጠገቤ ራቅ አይንን ማየት አልፈልግም ብላለች ላላችሁትም አዎ ብላለች። ሴት ልጅም ናት። ምናልባት ብሩኬ እንዳይጎዳ ነው። ብቻ እኔ አላቅም ቤተሰቦች የግራ ገብቶኛል። ማለት ምን አይነት ሚስጥር ቢሆን ይሄን አለ አልገባኝም። መቼም ከብሩኬ ጋር እያለች ሀይሚ ከሌላ ሰው ጋር እንደዚህ አይነት ነገር የምታደርግ ልጅም አይደለችም። ሲቀጥል እንደዚህ አይነት የተልከሰከሰ ነገር ላይ ትገባለች ብዬ አላስብ። በአሁን ሰዓት ለፍቅረኛሞችም ለትዳርም ከባድ ነገር ከዛ ሰው ጋር እያላችሁ ከሌላ ሰው ጋር መልከስከስ ነው። ይህን ነገር ታደርጋለች ብዬ አላስብም፣ እንደኔ ማለት ነው። እና ሀሰን ደግሞ መረጋጋት አለበት አይደል? እንደ ቤተሰብ ምንድን ነው እንደዚህ ማቀሳሰር፣ ነገሮችን ማጋነን? በመጀመሪያ ሀይሚ ጤናዋ ይመለስ። የእሷ ጤና ነው የሚያሳስበን። ነገሮች ሁሉ ይፈታሉ።